ቲክቶክ ሊዘጋ 5 ቀናት ብቻ ቀርተውታል። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቤተሰብ ይሁኑ። ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። ከቅርብ ጊዜ ወዲህ የዓለማችን ከፍተኛ ተቀባይነት ካገኘው የማህበራዊ ሚዲያ platform መካከል ቲክቶክ አንደኛው ነው። ታዳጊዎች፣ ወጣቶች ስራቸውን፣ እራሳቸውንና ክህሎታቸውን በቀላሉ ማስተዋወቅ፣ ሀሳባቸውን መሸጥ የሚችሉበት ሆኗል። በሌላ ገጹ ከጥቅሙ ጉዳቱ በለጠ የሚያስብል የስብዕና መውረድ የሚታይበት ዥንጉርጉር ገጽ አለው ቲክቶክ። የቻይናው ባይት ዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ያለውን ድርሻ በዓለማችን ቁጥር አንድ ባለሀብት ኤለን መስክ እንዲተዳደር ተስማምቷል በሚል መረጃ መውጣቱን ተከትሎ ቢሊዮነሩ ጉዳዩን አስተባብሏል። ብሉምበርግ የቻይና ባለስልጣናት የቲክቶክ ኩባንያ የአሜሪካ ኦፕሬሽን ለኤለን መስክ እንዲሰጥ ጫና እያደረጉ ነው የሚል ዘገባ አውጥቶ ነበር። ቲክቶክ በአሜሪካ ስራውን ለመቀጠል ለአሜሪካ ኩባንያዎች መሸጥ እንዳለበት ፕሬዚዳንት ጆ ባይደን መወሰናቸው ይታወሳል። አሊያ እዘጋዋለሁ ብለው ቢዝቱ ከቻይናው ኩባንያ መተግበሪያው ለአሜሪካ ባለሀብቶች እንደማይሸጥ በተደጋጋሚ ገልጿል። ብሉምበርግ ለጉዳዩ ቅርበት አላቸው ያላቸውን ምንጮች ጠቅሶ እንዳስነበበው የኤለን መስኩ ኤክስ የቲክቶክን የአሜሪካ ድርሻ ገዝቶ እንዲቆጣጠር እንደ አንድ አማራጭ ቀርቧል። ይሁን እንጂ ኤክስ ስለ ጉዳዩ እስካሁን ማረጋገጫ አልሰጠም። የቲክቶክ ቃል አቀባይ በበኩላቸው ግልጽ ለሆነ ልቦለድ ምላሽ መስጠት አይጠበቅብንም በሚል የብሉምበርግን ዘገባ ውድቅ አድርጓል። የአሜሪካ ጠቅላይ ፍርድ ቤት ቲክቶክ በአሜሪካ እንዲዘጋ ከ5 ቀናት በኋላ የመጨረሻ ውሳኔውን ያሳልፋል ተብሎ እየተጠበቀ ነው። ፍርድ ቤቱ አከራካሪው ውሳኔ የሚያሳልፈው ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዳግም ዋይት ሀውስ ከመግባታቸው አንድ ቀን ቀደም ብሎ ነው። ትራምፕ ጠቅላይ ፍርድ ቤቱ ውሳኔ ለማስተላለፍ የያዘውን ቀጠሮ እንዲያራዝሙና ፖለቲካዊ መፍትሄ ለመፈለግ ጊዜ እንዲሰጣቸው ጠይቀዋል። በምርጫ ቅስቀሳ ወቅት ቲክቶክን የተጠቀሙበት ትራምፕ ለበርካታ አሜሪካውያን የስራ ዕድል የፈጠረው ቲክቶክ እንዲዘጋ እንደማይፈልጉ ሲናገሩ ተደምጠዋል። ትራምፕ በፍሎሪዳ ማርላጎ መኖሪያ ቤታቸው ውስጥ ከቲክቶክ ዋና ስራ አስፈጻሚ ሹጂ ቸው ጋር መምከራቸው የሚታወስ ነው። ተሰናባቹ ፕሬዚዳንት ባይደን በበኩላቸው ቲክቶክ ለአሜሪካ ባለሀብቶች ካልተሸጠ የቻይና የስለላ ስራ ማቀላጠፊያ ሆኖ ይቀጥላል የሚል ስጋት አላቸው። ቲክቶክ ግን ኩባንያው ከቻይና ኮሚኒስት ፓርቲ ምንም አይነት ጫና እንደማይደረግበትና የተጠቃሚዎቹ መረጃ አሳልፎ እንደማይሰጥ በተደጋጋሚ መግለጹም አይዘነጋም። ሰሜን ኮሪያ በርካታ ቦሊስቲክ ሚሳኤሎችን አስወነጨፈች። ሙከራው በዩክሬን ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳኤሎችን ለመፈተሽ ያለመ ሊሆን እንደሚችል ተገምቷል። ሰሜን ኮሪያ በርካታ አጭር ርቀት ቦሊስቲክ ሚሳኤሎችን ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። ጋንጊ ከተባለው የሰሜን ኮሪያ አካባቢ የተወነጨፉት ሚሳኤሎች 250 ኪሎ ሜትሮችን ከተጓዙ በኋላ በጃፓን ባህር ውስጥ መግባታቸው አስታውቋል። ፒዮንግያንግ የሚሳኤል ሙከራውን ያደረገችው የጃፓን የውጭ ጉዳይ ሚኒስትር ታኬሺ ኢዋያ በሴኡል ጉብኝታቸው ማድረግ በጀመሩበት ወቅት መሆኑም ታውቋል። የደቡብ ኮሪያ ጊዜያዊ ፕሬዚዳንት ቾይ ሳንግ ሞክ የሚሳኤል ሙከራው የመንግስታቱ ድርጅት የጸጥታ ምክር ቤቱ የውሳኔ ሀሳብ የተጣረሰ ነው በሚል አውግዘውታል። ሴኡል ለሰሜን ኮሪያ ጸብ አጫሪ ድርጊት ከአጋሯ አሜሪካ ጋር በመተባበር ጠንካራ አጸፋዊ ምላሽ ትሰጣለች ማለታቸውም ሮይተርስ ዘግቧል። ተንታኞች እንደሚሉት የኪም ጆንግ ኡን አስተዳደር በቀጣይ ሳምንት ወደ ነጩ ቤተ መንግስት ለሚገቡት ዶናልድ ትራምፕ መልእክት የላከበት ነው ይላሉ። ሰሜን ኮሪያ የፈረንጆቹ አዲስ ዓመት 2025 ከገባ ወዲህ ሁለተኛውን የሚሳኤል ሙከራ ነው ያደረገችው። ፒዮንግያንግ ባለፈው ሳምንት አዲስ ሃይፐርሶኒክ ሚሳኤል ማስወንጨፏ ይታወሳል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሴኡል ጉብኝታቸውን ሲያደርጉ የተወነጨፈው አዲስ ሚሳኤል ዋሽንግተንና ሴኡል ጨምሮ የቀጠናው አጋሮቻቸውን አሳስቧል። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ትብብሯን ማሳደጓን ያነሱት ብሊንከን ሀገራቱ በስፔስ ቴክኖሎጂ በቅርበት እየሰሩ ነው ማለታቸውን ፍራንስ 24 አስታውቋል። ፒዮንግያንግ በዛሬው ዕለት ያደረገችው ሙከራም በዩክሬኑ ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳኤሎችን ለመፈተሽ ያለመ ሊሆን እንደሚችል ተገምቷል። የደቡብ ኮሪያ የስለላ ተቋም የጠቀሱት የሀገሪቱ ምክር ቤት አባል 300 የሰሜን ኮሪያ ወታደሮች መገደላቸውና ከ2700 በላይ መቁሰላቸው ተናግሯል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሁለት የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል በቁጥጥር ስር መዋላቸው በሳምንቱ መጨረሻ ተናግረው ነበር። የተማረኩት የሰሜን ኮሪያ ወታደሮች ለመልቀቅ ሩሲያ የያዘቻቸውን የዩክሬን ወታደሮች መፍታት እንዳለባት መግለጻቸውም አይዘነጋም። ከሞስኮም ይሁን ከፒዮንግያንግ ግን የወጣ ምንም አይነት መረጃ የለም።
የትራምፕ ፓርቲ ግሪንላንድን ለመግዛት ያስችላል የተባለ ረቂቅ ሕግ አቀረበ። ሁሌም ዛሬስ ምን ይላሉ የሚባልላቸው አወዛጋቢው ዶናልድ ትራምፕ የአሜሪካ ግዛት ለማስፋፋት አዲስ ስልት ቀይሰዋል። ትራምፕ ከግሪንላንድ በተጨማሪ ፓናማ ቦይን የመቆጣጠርና ካናዳን 51ኛ የአሜሪካ ግዛት የማድረግ ሀሳብ እንዳላቸው ሲናገሩ ተደምጠዋል። ትራምፕ ለተወካዮች ምክር ቤት ሪፐብሊካን አጋሮች ግሪንላንድ ለመግዛት ያስችላል የተባለውን ረቂቅ ወደ ስራ እንዲያስገባ ድጋፍ እያሰባሰቡ መሆኑ ተሰምቷል። ረቂቅ ህጉ Make Greenland Great Again Act ወይም ግሪንላንድ በድጋሜ ታላቅ እናድርጋት የሚል ስያሜ ያለው ነው። ትራምፕ ግሪንላንድ የአሜሪካ ግዛት አካል ሆኖ እንድትጠቃለል እንደሚፈልጉ መግለጻቸውና ይህን ለማሳካት ወታደራዊ ወይም ኢኮኖሚያዊ አማራጮችን ከመጠቀም ወደ ኋላ እንደማይሉ አመላክተዋል። ከ2 ወራት በፊት በተካሄደው ምርጫ ሪፐብሊካኖች በተወካዮች ምክር ቤትና በሴኔት በጠባብ ልዩነት የበላይነት ይዘዋል። ረቂቅ ህጉ የሚጸድቅ ከሆነ ትራምፕ በዓለ ሲመታቸውን በፈጸሙበት ዕለት ከዴንማርክ ጋር ወደ ድርድር ይገባሉ ማለት ነው። ኮንግረሱ ፕሬዚዳንት ትራምፕ ግሪንላንድ ለአሜሪካ አካል ለማድረግ ከዴንማርክ ጋር የሚያደርጉትን ድርድር ከጥር 20 2025 ጀምሮ እንደሚጀምሩ ፈቅዷል የሚል አንቀጽ በረቂቅ ህጉ ውስጥ መካተቱን ዘገባው ጠቅሷል። ረቂቅ ህጉም አክሎ በግሪንላንድ ግዢ ላይ ከዴንማርክ ጋር ስምምነት ከተደረሰ በኋላ ከ5 የስራ ቀናት ባልበለጠ ጊዜ ውስጥ ፕሬዚዳንቱ ስምምነቱን ለሚመለከተው ኮሚቴ ማስተላለፍ አለባቸው ይላል። ግሪንላንድ ቀደም ሲል እንደ ቅኝ ግዛትና አሁን ደግሞ እንደ ከፊል ራስ ገዝ አስተዳደር ለ600 ዓመታት በዴንማርክ ቁጥጥር ስር ላይ ነች። ሀገሪቱ በዴንማርክ ህገ መንግስት የምትመራ ሲሆን ሊኖር የሚችለው ማንኛውም ለውጥ የህገ መንግስት ማሻሻያ ይሻል። ጠቅላይ ሚኒስትር ሙቴ ለሽያጭ እንደማትቀርብና እጣ ፈንታዋ የሚወስነው በህዝቡ እንደሆነ በተደጋጋሚ ገልጸዋል። ትራምፕ ከግሪንላንድ በተጨማሪ ፓናማ ቦይን የመቆጣጠርና የካናዳን 51ኛ የአሜሪካ ግዛት የማድረግ ሀሳብ እንዳላቸው ሲናገሩ ተደምጧል። ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የባለስልጣኑ ዋና ዳይሬክተር የነበሩት አቶ መሐመድ እድሪስ የሰላም ሚኒስትር ሆነው መሾማቸው ይታወሳል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሹመት አጽድቋል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ዩኒቨርሲቲ መምህር ሳምሶን መኮንን የባለስልጣን ዋና ዳይሬክተር እንዲሆኑ በእጩነት አቅርበዋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆኖ እንዲሾሙ የቀረበለትን ጥያቄ ተመላክቷል። በዚህ መሰረት ምክር ቤቱ ሹመታቸውን በአንድ ድምፅ ተቃውሞና በአብላጫ ድምፅ አጽድቋል። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን ቻናላችንን like፣ share፣ subscribe እንድታደርጉ እየጠየቅኩኝ ቸር ጊዜ ለእናንተ።